የመጣሁት እንደሰለጠነው ዓለም በውይይት ስለማመን ከአንተ ጋር ለመነጋገር ነው።
ቢሮዬ ድረስ የሚያመጣ ሞራል ይኖርሃል ብዬ በፍጹም ጠርጥሬ አላውቅም።
ውብሸትን ለማስለቀቅ 100,000 ብር ብቻ አይደለም የሚበቃው።
እኔ የማንንም ንብረት አልዘረፍኩም።
አንተማ ነገረናል፣ እኛ አልገባንም እንጂ።
ከእሳቸው እውቅና ውጭ የሚሄደው ሽንት ቤት ብቻ ነው። እመኚኝ፣ እሱንም አትንገረኝ ስላሉ ነው።
ፖሊስ የነገርከውን ብቻ ነው የሚያምነው። አላውቅህም፣ አታውቀኝም። ለሰው ሕይወት ሆነ እንባ ይችን ታክል ደንታ ከሌላቸው፣ የስንቱን ሰው ሕይወትና ንብረት ቅርጥፍጥፍ አድርገው ከበሉ የሰው አውሬዎች ጋር እየተፋለምኩ ነው። ሳጅን፣ ሰዎቹ ይግቡ። እዚህ መሀል ዘረፈኝ ያልከው ሰው አለ? አቶ ካሌብ።
አቤት።
እንደነገርከን ተጠርጣሪውን በአይን ብታይ መለየት አይከብድህም።
በደንብ አስታውሰዋለሁ። እንደዛ ደም በደም እስከሆን ድረስ የደበደበኝን ሰው እንዴት ረሳዋለሁ?
ሳጅን፣ ሰዎቹ ይግቡ። ካሌብ፣ ከዚህ መሀል ዘረፈኝ ያልከው ሰው አለ?
የለም።
እርግጠኛ ነህ?
አዎ።
እሺ፣ መሄድ ትችላላችሁ። ካሌብ፣ የተለየ መረጃ ካገኘህ በፍጥነት አሳውቀን። መሄድ ትችላለህ።
ኮማንደር፣ ነገሩ በጣም ከባድ እና ውስብስብ እየሆነ ነው። ማን እየዋሸ እንደሆነ እንኳን ለማወቅ አስቸጋሪ።
ሳጅን፣ ስራችን የተሰወረን ማጋለጥ፣ የተወሳሰበን መፍታት ነው። ነገሮች አልጋ ባልጋ በሆኑበት ሰዓት ወንጀለኛን ለማጋለጥማ ፖሊስ መሆን አይጠበቅብንም። እኛ ፖሊሶች ነን። የፖሊስ ስራ ደግሞ ወንጀለኛን ማጋለጥ ነው።
አሁንም ብዙ ይቀረናል። አሁንም ያልተፈቱ እንቆቅልሾችን ለመፍታት መፍጠን አለብን። አለበለዚያ ወደ ፈሰሰው የምንሮጥ ሉጋም አልባ ፈረሶች ነው የምንሆነው።
ኤልያስ ናግባ፣ ሰዓት የለንም።
መጽሔት፣
ሰዎች እየተከተሉ ሊሆን ይችላል። ናግባ፣ ናግባ፣ ኤልያስ ናግባ።
መጽሔት ምንድን ነው?
ኤልያስ፣ አሁን ምንም ነገር ማውራት አንችልም። ማውራት የምትፈልገው ነገር ካለ የምንሄድበት ቦታ ታወራለህ።
የት ነው የምንሄደው?
ከስጋት ነፃ የሆነ ቦታ።
መጽሔት ሙሉ በሙሉ የአቶ ማረጉ ቡድን ሆናለች። በእርግጠኝነት የት እንዳሉ ካወቀች እኔንም ከመጠቆም ወደኋላ አትልም።
ያ የእነ አቶ ማዕረጉ ተላላኪም ና ቢልህ ተነስተህ እየተጎተትክ ትሄዳለህ።
አውርደኝ፣ እዚህ ጋር አውርደኝ።
ኤልያስ፣ ማውራት ያለብን ነገር አለ። ቆይ እኔን አታምነኝም?
አላምንሽም። የምታናግሪኝ ነገር ካለም ቢሮ መተሽ ማውራት እንችላለን። አሁን እዚህ ጋር አውርደኝ፣ አውርደኝ።
ኤልያስ፣ ካሌብ አላቅህም ያለው እኔ ስለከፈልኩት ነው። አሁንስ ማውራት እንችላለን? ኤልያስ፣ በጣም ብዙ የማታውቀው ነገር አለ። ሂድ።
ሐረግ፣
ቀዝቃዛ ውሃ አምጣልኝ። እኔ እናንተ ከቤት ውጭ ከተገናኘን ዓመታት ስላለፉ ነው መሰለኝ የማላውቀው ሰው ነው የመሰልከኝ። ታዴ ውጭ ከጋበዝከኝ ምን ያህል ጊዜ እንደሆነ አውቃል
ሐረግ፣ ውጭ የጠራሁሽ ያለማየ ጣልቃ ገብነት እንድንናገር ስለፈለግኩ ነው። ካርታውን አስይዤ እንድበደር ልጠይቅሽ ነው።
እንጂ መራራቃችን አሳስቦ ትዳራችን አደጋ ላይ መሆኑ ገብቶ ፍቅራችንን ለማደስ አይደለም ታዴ።
ለወንድም የምትጨነቀውን ግማሹን ያህል እንኳን ለትዳራችንና ለልጆቻችን ብትጨነቅ ምን አለበት? እስከ መቼ ነው በአንድ ቤት የምንኖር ባዳዎች የምንሆነው? ግንኙነታችን የተንጠለጠለው ልጆቻችን ላይ ብቻ ነው። አናሳዝንም? ፍቅርና መተሳሰብ በሌለበት ህይወት ውስጥ መኖር አልሰለችህም?
አሁን ውጭ የጠራሁሽ ለግብዣ አይደለም ስላልኩሽ ነው ይሄ ሁሉ ወሬ።
አይደለም። ስደውልልኝም ለግብዣ እንዳልሆነ ገብቶኛል። ግን ለግብዣ ቢሆን ብዬ ተመኘው። ከመጋባታችን በፊት የነበረን ፍቅር ናፈቀኝ። ሲያመኝ የሚደነግጥልኝ ታዴ ናፈቀኝ። ባል እያለኝ ባሏ እንደሞተባት ሴት ብቸኝነት ተሰማኝ። ሰለቸኝ፣ ሰለቸኝ ታዴ።
ኧረ እባክሽ ሐረግ እንዴ!
ተቀመጥ እንጂ። አሁንም አላመንክኝም?
የኔ ማመን አለማመን ምንም አይጠቅምሽም። አሁን የመጣሁበትን ጉዳይ ንገሪኝና ልሂድ።
አመሰግናለሁ። አይቀድምም?
ለምን?
እና አቶ ማዕረጉ በዝርፊያ ወንጀል ወህኒ ሊወረውሩ ሲሉ ደርሼ በማዳን አያስመሰግነኝም?
ብዜት፣ ወንጀልን በወንጀል ማስቆም አያስመሰግንም። ባልሰራሁት ወንጀል ሊከሱኝ ይችላሉ። ሕግ ባለበት ሀገር ወህኒ አልወረወርም ነበር።
በእውነት አሁንም በህግ ታምናለህ? አሁንም ፍርድ አለ ብለህ ታስባለህ? ኤልያስ፣ አሁንም አቶ ማዕረጉን ለፍርድ አቀርባለሁ ብለህ እየተጃጃልክ ነው?
እውነትም ተቀይረሻል። ምንድን ነው ያደረጉሽ? እንዴት በዚህ ደረጃ ተቀየርሽ? ምንም ነገር ቢፈጠር በዚህ ደረጃ ትቀየሪያለሽ ብዬ አላሰብኩም። እመኚኝ፣ ልንገዳገድ እችላለሁ፣ ግን አልወድቅም። አቶ ማዕረጉን ሳልጥል አልወድቅም።
አትችልም። አቶ ማዕረጉን ማስቆም አትችልም። ስለዚህ አርፈህ ተቀመጥ።
በቃ ይህን ለመንገር ነው እዚህ ድረስ ያመጣሽ። ገንዘብ የማይገዛው ነገር የለም ያሉት እውነታቸው።
ኤልያስ፣ እኔም በገንዘብ አልገዙኝም። በገዛ ገንዘባቸው እየገዛኋቸው ያለሁት እኔ ነኝ።
እግዚአብሔር ይማርሽ።
ኤልያስ፣ ሚስጥሬን ሳትሰማ የትም እንዳትሄድ። ከአንተ ሌላ ለማንም ልነግረው አልችልም።
በዚህ ደረጃ ያበሳጨሽ የትዳራችን ጉዳይ አልመሰለኝም። ካርታው እንዲያዝ አልፈለግሽም? በቃ።
ትዳራችን የሚመለስ ከሆነ ካርታውን ማስያዝ አይደለም ቤቱንም ቢሸጠው ግድ አይሰጠኝም። ትዳራችን እንደሚመለስ ቃል ከገባህልኝ እፈቅድልሃለሁ።
ምኑን ነው ቃል ምገባልሽ? ሐረግ፣ እኔስ ወድጄ ነው ቤቴ ገሃነም ሲመስል ዝም ያልኩት? ሐረግ፣ እኔም እኮ ቤት ስገባ ግንባሯን የምስማት ሚስት እፈልጋለሁ። የምናፍቃት ሚስት እፈልጋለሁ። ግን
ግን የለችም።
ልጆቿን ለማሳደግ ራሷን የጣለች ጨቅጫቃ ሚስት ናት ያለችኝ እያልክ ነው? ለዚህ ነው እያመሸ እኩለ ሌሊት መግባት የጀመርከው?
እስኪ ዛሬ እንኳን ተረጅኝ። አረግ ነገር ደከመኝ።
የገዛ ቤቴ ከገሃነም በላይ እያስፈራኝ ነው። ሰው መሽቶ ቤቱ መግባትን ይናፍቃል። እኔ ነግቶ ከቤት የምወጣበትን ሰዓት ነው። ሀረግ እባክሽ ነገር ማራገብ አለ። የምናገረውን ነገር በሙሉ አትሰነጣጥቂ። ኦህ።
ይቅርታ፣ ካርታውን አስይዘህ መበደር ትችላለህ።
ወይዘሮ መልማል ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለሽ?
ደህና እግዚአብሔር ይመስገን።
እንዴት ነው?
ደህና እየለመድኩ ነው።
ለመድሽ?
ምንም አይደለም።
ጥሩ። ልታገኚኝ ፈቃደኛ ሆነሽ ስለመጣሽ በጣም ነው የማመሰግነው።
ምንም አይደለም። ዋናው አቶ አዲስ ተጋልጦ ማየቴ ነው። ደግሞ የፈለግሽውን ነገር ጠይቂኝ፣ ላስረዳሽ ዝግጁ ነኝ።
በጣም ነው የማመሰግነው። ወይዘሮ አመልማል፣ እና አቶ አዲስ እንዲጋለጡና ፍርድ እንዲያገኙ የምትፈልጊ ከሆነ ወደ ኢትዮጵያ መመለስና የተፈጠረውን ነገር ለፍርድ ቤት ማስረዳት አለብሽ። አይዞሽ፣ ይህን በማድረግሽ ምንም አይደርስብሽም። የህግ ከለላ ታገኛለሽ።
መጽሔት፣ በዚህ ደረጃ እንዳሰቃዩሽ አላውቅም ነበር። በጣም አዝናለሁ። በጣም።
የነገርኩህ እኮ ለአእምሮ የማይከብደው ብቻ ነው። ሁሉንም ብነግርህማ ቆሜ መሄድ ይገርምህ ነበር። ግን ለምን አልፈለግከኝም? በአንተ ነበረ እኮ የምተማመነው።
ፈልጌሻለሁ መጽሔት፣ ፈልጌሻለሁ። በምን ላረጋግጥልሽ እንደሚችል አላውቅም።
በምንም አታረጋግጥልኝ። ካላገኘኸኝ አልፈለግከኝም ማለት ነው።
እውነቱን ልንገርሽ፣ ፈልጌ ሳጣሽ የገደሉሽ ነበር የመሰለኝ። መጽሔት፣ የሞትሽ መስሎኝ ነበር።
አሁንስ ላለመሞቴ በምን እርግጠኛ ነህ? ሞቶ መቀበር እኮ ክብር ነው። እንደኔ በቁም መሞት ግን ስቃይ ስቃይ ነው። እንደኔ ማንነቱና ክብሩ የተነጠቀ ሰው በቁም የሚራመድ ሬሳ ማለት ነው። Hello፣
ኤልያስ መምጣቱን ሰምተሻል?
አይ አልሰማሁም።
አዎ መጥቷል። መጽሔት ጋዜጠኛውን ማስቆም የምትችይው አንቺ ብቻ ነሽ።
ግድ የለም እሱን ለእኔ ተውት።
አብራችሁን ያላችሁት?
ከማን ጋር? አይ hello hello፣ ኤልያስ አሁን መሄድ አለብህ።
ማማ
ምንም ነገር እንዳታወራ። በተቻለ ፍጥነት ይህን አካባቢ ለቀህ ውጣ።
ካሌብ፣ ምላሴ ጎምዛዛ የመለየቱን ያህል ጆሮዬ ውሸት ለይቶ ያውቃል። አንተ ደግሞ ዋሽተኸኛል።
አቶ ማረጉ
ሳታስብ ምንም አታውራ። ዝም በል። በመጀመሪያ በደንብ አስብና ከዛ ማውራት ትጀምራለህ። አሁን ዝም
አሎ ኤልያስ፣
Hello ሁሉ
እንዴት ነህ?
አለሁልሽ። እንዴት ነው ስራው? እንዴት ይዞሻል?
ሴትዮዋን አግኝቻት ነበረ። ለመምጣት ላስብበት ነው የምትለው።
ጊዜ የለንም በያት።
ብያታለሁ። በጣም ብዙ ነገር ነው ላስረዳት የሞከርኩት።
ሁሉ እንዴት ነው? ሴትዮዋ ግን የምትታመን አይነት ይመስልሻል? ማለት ከሁኔታው የተረዳሽው ነገር አለ?
ምን እንደሆነ አላውቅም። አንድ የሆነ ስጋት እንዳላት ይሰማኛል።
ሞክሪ ሞክሪ ማለት በቃ እስከ መጨረሻዋ ሰዓት ድረስ ሙከራሽን አታቁሚ። አሁን ማውራት አልችልም። የቻልሽውን ሁሉ አድርጊ።
እኔ የቻልኩትን ያህል ሞክራለሁ።
ክደኸኛል አልካልከኝም።
አሁን የመጣሁት እንደሰለጠነው ዓለም በውይይት ስለማምን ከአንተ ጋር ለመነጋገር ነው።
ቢሮዬ ድረስ የሚያመጣ ሞራል ይኖርሃል ብዬ በፍጹም ጠርጥሬ አላውቅም።
ውብሸትን ለማስለቀቅ 100,000 ብር ብቻ አይደለም የሚበቃው።
እኔ የማንንም ንብረት አልዘረፍኩም።
አንተማ ነገረናል፣ እኛ አልገባንም እንጂ።
ከእሳቸው እውቅና ውጭ የሚሄደው ሽንት ቤት ብቻ ነው። እመኚኝ፣ እሱንም አትንገረኝ ስላሉ ነው።
ፖሊስ የነገርከውን ብቻ ነው የሚያምነው። አላውቅህም፣ አታውቀኝም። ለሰው ህይወት ሆነ እንባ ይችን ታክል ደንታ ከሌላቸው የስንቱን ሰው ህይወትና ንብረት ቅርጥፍጥፍ አድርገው ከበሉ የሰው አውሬዎች ጋር እየተፋለምኩ ነው።
ሳጅን፣ ሰዎቹ ይግቡ። እዚህ መሀል ዘረፈኝ ያልከው ሰው አለ? አቶ ካሌብ።
አቤት።
እንደነገርከን ተጠርጣሪውን በአይን ብታይ መለየት አይከብድም።
በደንብ አስታውሰዋለሁ። እንደዛ ደም በደም እስከሆን ድረስ የደበደበኝን ሰው እንዴት ረሳዋለሁ?
ሳጅን፣ ሰዎቹ ይግቡ። ካሌብ፣ ከዚህ መሀል ዘረፈኝ ያልከው ሰው አለ?
የለም።
እርግጠኛ ነህ?
እሺ፣ መሄድ ትችላላችሁ። ካሌብ፣ የተለየ መረጃ ካገኘህ በፍጥነት አሳውቀን። መሄድ ትችላለህ።
ኮማንደር፣ ነገሩ በጣም ከባድ እና ውስብስብ እየሆነ ነው። ማን እየዋሸ እንደሆነ እንኳን ለማወቅ አስቸጋሪ ነው።
ሳጅን፣ ስራችን የተሰወረን ማጋለጥ፣ የተወሳሰበን መፍታት ነው። ነገሮች አልጋ ባልጋ በሆኑበት ሰዓት ወንጀለኛን ለማጋለጥማ ፖሊስ መሆን አይጠበቅብንም። እኛ ፖሊሶች ነን። የፖሊስ ስራ ደግሞ ወንጀለኛን ማጋለጥ ነው። አሁንም ብዙ ይቀረናል። አሁንም ያልተፈቱ እንቆቅልሾችን ለመፍታት መፍጠን አለብን። አለበለዚያ ወደ ፈሰሰው የምንሮጥ ሉጋም አልባ ፈረሶች ነው የምንሆነው።
ኤልያስ ናግባ፣ ሰዓት የለንም።
መሴት፣
ሰዎች እየተከተሉ ሊሆን ይችላል። ናግባ፣ ናግባ፣ ኤልያስ ናግባ።
መሴት፣ ምንድን ነው?
ኤልያስ፣ አሁን ምንም ነገር ማውራት አንችልም። ማውራት የምትፈልገው ነገር ካለ የምንሄድበት ቦታ ታወራለህ።
የት ነው የምንሄደው?